ጤና ይስጥልኝ ውድ የዶክተር ሚሊየን Health Tip ተከታታዮች፣ እንዴት ናችሁ? ጨጓራ ህመምን ወይም ደግሞ ቁስለትን ሊፈውሱ የሚችሉ ምግቦችን ስንቶቻችን ለማወቅ እንፈልጋለን? የሚገርመው በዓለማችን 2.4 እስከ 6.1% የሚሆኑ የዓለማችን ሰዎች በጨጓራ ህመም ወይም ደግሞ በጨጓራ ቁስለት ይሰቃያሉ። ነገር ግን እንደዚህ አይነት ችግሮችን በቀላሉ በቤት ውስጥ ማከም ወይም ደግሞ መዳን እንዲቻል ማድረግ የምንችላቸው ነገሮች አሉ። አንደኛው ከነዚህ ውስጥ ታዲያ አመጋገባችን ነው። ዛሬው ዝግጅቴ ሰባት የጨጓራ ህመምን ወይም ደግሞ የጨጓራ ቁስለትን ሊፈውሱ የሚችሉ ምግቦችን ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የጨጓራ ህመም ወይም ደግሞ ቁስለት በተለያየ ምክንያት ሊከሰት ይችላል። በዓለማችን በአብዛኛው ወይም ደግሞ አብዛኛው ምክንያት ከጨጓራ ኢንፌክሽን ወይም ደግሞ ከጨጓራ ባክቴሪያ ጋር የተያያዘ ነው። ይህ የጨጓራ ባክቴሪያ Helicobacter pylori ይባላል። ባክቴሪያ ታዲያ በዓለማችን አብዛኛው የጨጓራ ህመም ወይም ደግሞ ቁስለት የሚያስከትል ሲሆን ሌሎች ደግሞ እንደ አልኮል አብዝቶ መጠቀም፣ ሲጋራ ማጨስ፣ የጭንቀት ሁኔታዎች ለጨጓራ ህመም ወይም ደግሞ ለጨጓራ ቁስለት አጋላጭ ምክንያቶች ናቸው። በዛሬው ዝግጅቴ ታዲያ ሰባት የጨጓራ ህመምን ሊፈውሱ የሚችሉ ወይም ደግሞ ቁስለትን ሊያስቀሩ የሚችሉ የምግብ አይነቶችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። የመጀመሪያው ታዲያ የጨጓራ ህመምን ሊያስቀር የሚችል ወይም ደግሞ የጨጓራ ቁስለትን ቶሎ እንዲድን ሊያደርግ የሚችል ምግብ strawberry ነው። Strawberry antioxidant በውስጡ አለው። እንዲሁም ደግሞ የጨጓራ ህመምን በመቀነስ እንዲሁም ደግሞ የጨጓራ ቁስለትን ቶሎ እንዲድን በማድረግ ይታወቃል። እንዲሁም ደግሞ በተጨማሪ የበሽታ የመከላከል አቅምን ይገነባል። እንዲሁም በውስጡ ከፍተኛ የሆነ antioxidant አለው። ይህንን ምግብ ታዲያ በጠዋት ብንመገብ የጨጓራ ህመማችንን ይቀንስልናል። እንዲሁም ደግሞ የጨጓራ ቁስለታችን ቶሎ እንዲድን ያግዘናል። ሁለተኛው ደግሞ እርጎ ነው። እርጎ በውስጡ probiotic ይይዛል። እንዲሁም የተቀላጠፈ የምግብ መፈጨት ሂደት እንዲኖር ያደርጋል። የተለያዩ ባክቴሪያዎችን ይገላል። እንዲሁም ጤናማ ባክቴሪያ በሆዳችን ውስጥ እንዲኖር በማድረግ ጤናማ ያልሆኑ ባክቴሪያዎች እንዳይኖሩ ወይም ደግሞ በቀላሉ በመግደል ሆዳችን ወይም ደግሞ ጨጓራችን ጤናማ እንዲሆን ያደርጋል። ስለዚህ እርጎ መጠጣት በተለይ ቁስለት በሚኖር ሰዓት እርጎን መጠጣት የጨጓራችን ህመም እንዲቀንስ እንዲሁም ደግሞ ቁስለት ቶሎ እንዲድን በማገዝ ወደር የለውም። ሶስተኛው ደግሞ ስኳር ድንች ነው። ስኳር ድንች በውስጡ ቪታሚን ኤ ይይዛል። እንዲሁም ቁስለትን መጠን በመቀነስ ቶሎ የጨጓራ ቁስለታችን እንዲድን ያደርጋል። አራተኛው ደግሞ በፋይበር የበለጸጉ ምግቦች ናቸው። ከነዚህ ውስጥ ታዲያ እንደ apple፣ ብሮኮሊ እንዲሁም ደግሞ ቦለቄ ይጠቀሳሉ። Apple ን ታዲያ ለምሳሌ ብንወስድ apple በ fiber ከበለጸጉ ምግቦች መካከል ነው። እነዚህ ምግቦች በሁለት ምክንያት ቁስለትን ያስቀራሉ ወይም ደግሞ ይከላከላሉ። አንደኛው የጨጓራ አሲድን ወይም መመንጨት ወይም ደግሞ መረጨትን መቀነስ ነው። ሁለተኛው ደግሞ ቁስለት እንዳይፈጠር መከላከል ነው። አምስተኛው ደግሞ ማር ነው። የተፈጥሮ ማር ባክቴሪያን እንዲሁም ቫይረስን በመግደል ይታወቃል። እንዲሁም በሆዳችን ወይም ደግሞ በጨጓራችን ውስጥ የጨጓራ ህመም የሚያስከትለውን H. pylori ን በመግደል ይታወቃል። ማር የጨጓራ ቁስለት ቶሎ እንዲድን ያደርጋል። እንዲሁም ደግሞ በተጨማሪ የጨጓራ ህመም እንዲቀንስ ያደርጋል። ስድስተኛው ደግሞ በቪታሚን ኢ የበለጸጉ ምግቦችን መመገብ ነው። ለምሳሌ እንደ ብሮኮሊ፣ የስኳር ድንች፣ ካሮት የመሳሰሉ ምግቦች በቪታሚን ኤ የበለጸጉ ምግቦች ናቸው። እነዚህ ምግቦች ታዲያ ቁስለትን ያድናሉ፣ የጨጓራ ህመምን ይቀንሳሉ። እንዲሁም ደግሞ የአሲድ የመመንጨት ሂደቱን በመቀነስ የጨጓራ ህመም ወይም ደግሞ ቁስለትን የመከላከል አቅማቸው ከፍተኛ ነው። ሰባተኛውና የመጨረሻው ደግሞ ቡኒ ሩዝ ነው። ቡኒ ሩዝ ለጨጓራ ህመም በጣም ፍቱን ነው። አንደኛ ህመምን ይቀንሳል፣ እንዲሁም ደግሞ የጨጓራ ቁስለት ቶሎ እንዲድን ያደርጋል። እንዲሁም የተለያዩ ንጥረ ነገሮችን በውስጡ ስለያዘ ለጨጓራ ህመም ወይም ደግሞ ለጨጓራ ቁስለት ቶሎ የመዳን ምክንያት ነው ማለት ነው። የዛሬውን ዝግጅቴን እዚህ ላይ ያበቃውኝ። በቀጣይ ሌላ ዝግጅት ይዤላችሁ እመጣለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን ቀጥታ እንዲደርሳችሁ ማድረግ ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። መልካም ጊዜ።